ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። ካነበብኩት ላካፍላችሁ። የመስቀሉ በመስቀለኛ ቦታ መቀመጡ ክፍል 2 እነሆ። በትናንትናው ዕለት በክፍል 1 የመስቀልን አመጣጥ ታሪክ እንዴት እንደሆነ አይተን ነበር። ዛሬ ደግሞ የመስቀሉ በመስቀለኛ ቦታ መቀመጡ የሚለውን ክፍል 2 እነሆ ይዤ ቀርቤያለሁ። ውድ ሀብታም ቲቪ ተከታታይ ቤተሰቦቼ እስከ ፍጻሜው ድረስ አብራችሁን ትከታተሉ ዘንድ በአክብሮት እጠይቃለሁ። የመስቀሉ በመስቀለኛ ቦታ መቀመጡ ክፍል 2 እነሆ። ከአጼ ዳዊት በኋላ በቤታቸው የተተኩት አጼ ዘርዓ ያዕቆብ አንብረ መስቀልዬ በዲበ መስቀል የሚል ራእይ በማየታቸው መስቀሉን በ1443 ዓመተ ምህረት ወደ ኢትዮጵያ በማምጣት በተለያዩ ቦታዎች ለማስፈር ጥረት አድርገዋል። በደብረ ብርሃን፣ በሸዋ ደርሃ ማርያም፣ በጨጨሆ፣ በአንኮበር፣ በመናገሻ አምቦ፣ በእንጦጦ ወዘተ አሳርፈውት አልተሳካላቸውም። በመጨረሻም መስከረም 21 ቀን በ1446 ዓመተ ምህረት ራእይ በተናገራቸው ቅዱስ ስፍራ በግሸን ደብረ ከርቤ እግዚአብሔር አብ ቤተክርስቲያን አኑረውታል። መስከረም 21 ቀን ግማደ መስቀሉ በሚገኝበት በግሸን ደብረ ከርቤ ማርያም በታላቅ በዓል ንግስ ያከብሩታል። በአጼ ዳዊት እግር የተተኩት ልጃቸው አጼ ዘርዓ ያዕቆብ አንብር መስቀልዬ በዲበ መስቀልዬ፣ መስቀሌን በመስቀለኛ ስፍራ አስቀምጥ የሚል ራእይ በተደጋጋሚ እግዚአብሔር አሳያቸው። በኢትዮጵያ ካሉት መልክዓ ምድር ውስጥ የመስቀል ቅርጽ ያለው የቀራንዮ አምሳል የሆነ ቦታ ከፈለጉትና ካጠኑ በኋላ ጌታችን ኢየሱስ ክርስቶስ በቀራንዮ የተሰቀለበት ቀኝ እጁ ያረፈበት ግማደ መስቀሉ አሁን ግሼን አምባ በሚባል ስፍራ ላይ መስከረም 21 ቀን በ1446 ዓመተ ምህረት በደብረ ከርቤ አሁን እግዚአብሔር አብ ቤተክርስቲያን የታነጸበት ቦታ ላይ እንዲያርፍ አደረጉ። አንዳንድ ወገኖች መስቀሉን ለምን በዚያ አሳረፉት? ለምን ዛሬ ለሰዎች እንዲታይ ሆኖ አልተቀመጠም? ብለው ይጠይቃሉ። የመስቀሉ ጠላቶች የሆኑት አይሁድ መስቀሉ ድውያን ስለፈወሰ፣ ሙታንን ስላስነሳ ሰዎች እንዳይድኑበት በተንኮል ነበር የቀበሩት። የክርስቶስ የክብር ዙፋን በመሆኑ መስቀል ላይም ቆሻሻ እንዲያርፍበት አድርገዋል። የመስቀሉ ወዳጆች የሆኑት ኢትዮጵያውያን አባቶች ግን መስቀሉን በመስቀለኛ ቦታ በክብር ነው ያሳረፉት። በመስቀለኛው ስፍራም ያሳረፉት በየአድባራቱ አዙረው ምድሪቱን ካስባረኩ በኋላ ከፈጣሪ በተሰጣቸው ትእዛዝ ለመስቀሉ በተፈቀደው ቦታ በግሸን ደብረ ከርቤ ነው። በመካከለኛው በምስራቅ ብዙ ጊዜ ሲማረክ የነበረው መስቀልም በክብር ተጠብቆ እንዲቆይ በመስቀለኛው ቦታ አሳረፉት። የቅዱስ መስቀል ክብር። በክርስቶስ ክርስቲያን የተሰኘን ክርስቲያኖች መስቀልን የምናከብረው በመስቀሉ ላይ በተፈጸመው ቤዛነት ብዙ ነገሮችን ስላገኘን ነው። በክርስቶስ ቤዛነት ሞት ስለተሻረ አጥተነው የነበረውን ሕይወት አግኝተናል። ስለዚህ ነው ሁሉ በአዳም እንደሚሞት ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና የተባለው የአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 22። የሰው ልጆች ከእርሱ በልቶ እንዳይሞት ክርስቶስ ሥጋውን የሕይወት እንጀራ አድርጎ በመስቀሉ ላይ ሰጠን። ይህንንም እውነታ እውነት እላችኋለሁ የሰውን ልጅ የወለደ እጓለ እመሕያው ክርስቶስ ሥጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ሲል አረጋግጦልናል። የዮሐንስ ወንጌል ምዕራፍ 6 ከቁጥር 53 እስከ 54።
ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም ብሎ እንደተናገረ ፍጹም የሆነውን ሰላም የሰጠን በመስቀል ላይ ነው። ይህንንም ሞቱን በኃይሉ ድል አድርጎ በተነሳ ጊዜ ሰላም ለእናንተ ይሁን በማለት ለደቀ መዛሙርቱ አረጋግጦላቸዋል። የዮሐንስ ወንጌል ምዕራፍ 14 ከቁጥር 27፣ ምዕራፍ 20 ከቁጥር 19 እስከ 26። በመርገመ ሥጋ በመርገመ ነፍስ አርጅቶ የነበረው ሰውነታችን አዲስ የሆነው በመስቀል ላይ በተፈጸመው ቤዛነት ነው። ለዚህም ነው ሐዋርያው ቅዱስ ጳውሎስ ከእንግዲህስ ወዲያ ለኃጢአት እንድንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰውነታችን ከእርሱ ጋር እንደተሰቀለ እናውቃለን ያለው ሮሜ 6 ምዕራፍ 6 ከቁጥር 6። መድኃኒታችን ኢየሱስ ክርስቶስ በመስቀሉ ላይ በከፈለው ቤዛነት ከእርሱ ጋር አስታረቀን፣ ታረቅን። ስለዚህም ቅዱስ ጳውሎስ በመስቀሉ ደም ሰላም አደረገ፣ በምድር ወይም በሰማያት ያሉትን ሁሉ ለእርሱ እንዲያስታርቅ ፈቅዷል ብሏል። ቆላስያስ ምዕራፍ 1 ከቁጥር 20። መስቀሉን ስናከብር አንዳንዶቻችን ባለማወቅ ወይም እውነተኛውን የወንጌል አስተምህሮ ባለመረዳት አባትህ የተገደለበትን መሳሪያ እንዴት ታከብራለህ የሚል እድምታ ያለው ሐሳብ ያነሳሉ። ይህም ስለ ክርስቶስ መስቀልነት ያላቸውን ትክክለኛ ያልሆነ ግንዛቤ ያንጸባርቃል። ምክንያቱም መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ሲል በመስቀል ላይ የተሰቀለው በራሱ ፍቃድ በፍቅር እንጂ እነዚህ ወገኖች እንደሚያስቡት አይሁድ አስገድደውት አይደለም። መስቀሉም ጥንት ጠላታችን ዲያብሎስንና በእርሱ ምክንያት የመጣብንን ሞት የተሸፈነበት ነው። መስቀሉ ክርስቶስ ለሰው ልጆች ሰላምን ያደለበት ነው። መስቀሉ የክርስቶስ ክብር ዙፋኑ ለእኛም የድል አርማችን ነው የምንለው ለዚህ ነው። ለአርአያነትና ለቤዛነት የመጣው መድኃኒታችን ኢየሱስ ክርስቶስ በመስቀሉ ጠላትን ድል አድርጎ ቤዛ የሆነን እናንተም በዚህ መስቀል ጠላታችሁ ዲያብሎስን ድል አድርጉበት ብሎ አርአያ ሊሆንም ጭምር ነው። እውነተኛው ክርስቲያንም የምታሸንፈው በመገደል ሳይሆን እውነተኛዋ ክርስቲያንም የምታሸንፈው በመግደል ሳይሆን በመሞት፣ በማጥቃት ሳይሆን መከራ በመቀበል፣ በማሳደድ ሳይሆን በመሰደድ፣ በማስገደድ ሳይሆን በማስወደድ፣ በክርክር ሳይሆን በፍቅር። ነቢዩ እግዚአብሔር ዳዊት በመዝሙሩ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው፣ ወዳጆችህም እንዲድኑ መዝሙረ ዳዊት መዝሙር 59 ከቁጥር 4 እንዳለ ቅዱስ መስቀል እግዚአብሔርን ለሚፈሩ ምዕመናን የተሰጠ የደህንነት ምልክት ነው። የኪስኪስ ኤጲስቆጶስ ሊቁ አባታችን ቅዱስ ኢራቅሊዮስ በሃይማኖተ አበው እግዚአብሔር ያገለገለበት መቅደስ ወዮ እንደምን ያለች ናት! ሃይማኖተ አበው ዘቅዱስ ኤሪቅላስ 48:17 ብሎ እንዳመሰገናት እንደ እመቤታችን ድንግል ማርያም እግዚአብሔር ኢየሱስ ክርስቶስ ያገለገለበት ወገኖችንም ወደ ጽድቅ የመለሰበት የክብር ዙፋኑ የማቴዎስ ወንጌል ምዕራፍ 20 ከቁጥር 21። ቅዱስ መስቀል ወዮ እንደምን የከበረ ነው! ነቢዩ እግዚአብሔር ክቡር ቅዱስ ዳዊት በመዝሙሩ ወንሰግድ ውስተ መካነ ሀበ ቆመ እግረ እግዚእነ፣ የጌታችን እግሮቹ በቆሙበት ቦታ እንሰግዳለን መዝሙረ ዳዊት መዝሙር 131 ከቁጥር 7 እንዳለ ለኢየሱስ ክርስቶስ መስቀል የጸጋ ስግደትን እንሰግዳለን። የእግዚአብሔር ማደሪያ በመሆኑ ምድራዊት ጽዮን በቅድስት መጽሐፍት እንደተመሰገነችና የጸጋ ስጦታ ምንጭ መሆኗ እንደተነገረ ተራሮቿም የእግዚአብሔር ክብር ሲገለጥባቸው ቅዱስ ሲገለጥባቸው ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 18 እንደተባሉ ከዚያ በበለጠ ክብር የደህንነታችን ምስጢር የተፈጸመበትን የጌታችን ኢየሱስ ክርስቶስን ቤዛነት መግለጫና ዘላለማዊ መቅደስ ቅዱስ መስቀልን እናከብረዋለን። ምልክታችን አርማችን አድርገነው እንኖራለን። ምልክትና አርማ ሲባል ግን እንደ ምድራውያን ሰንደቃችን ኃይል የሌለው ተአምራትን የማያደርግ ሳይሆን እንደ ሙሴ በትር ሰይጣንን የሚረታ ኦሪት ዘጸአት ምዕራፍ 14 ከቁጥር 16 ቅዱሳት መላእክትን ከመስቀሉ ደም ማኅተም የተነሳ ጠላት ዲያብሎስን እንዳሸናፊነት ምዕመናንን የሚያጽናና የሚረዳ ራእይ ምዕራፍ 12 ከቁጥር 11 ሰማያዊ አርማ ነው። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቅዱስ መስቀል ልዩ ክብር ትሰጣለች። በጸሎቷ ለአብ ለወልድ ለመንፈስ ቅዱስ የባሕሪ አምላክን በድንግልና ለወለደች ለእመቤታችን ለቅድስት ድንግል ማርያም የጸጋ ምስጋና ካቀረበች በኋላ ለኢየሱስ ክርስቶስ መስቀል ምስጋና ይገባል እያለች ታከብረዋለች። የመስቀሉ በረከት ከሁላችን ጋር ይሁን፣ አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን። የመስቀሉ ብርሃን የመስቀሉ ኃይል ለሀገራችን ለኢትዮጵያ ሰላምን ፍቅርን ያብዛልን። ሀገራችን ኢትዮጵያን ሰላም ያደርግልን። የጨለመውን ቀን በመስቀሉ ያብራልን። በንባቤ ውስጥ ስህተት ካለው ስህተቱ ከኔ ከአንባቢው እንጂ ከጸሐፊዎቹ እንዳልሆነ ከወዲሁ እንድትረዱልኝ በአክብሮት ጠይቃለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን አሜን። በስመ አብ ወወልድ።